ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 3 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በደብረ ኤልያስ ወረዳ የሚገኘው የአገዛዙ ጦር በንጹሐን ላይ ከፍተኛ ወንጀል እየፈጸመ መሆኑ ተገልጿል። ጓንታናሞን የሚያስንቁ ግፎች ናቸው የሚፈጸሙት ተብሏል። የአማራ ፋኖ ሸዋ እዝ የስያሜ ለውጥና የአመራር ሽግሽግ ማካሄዱን አሳውቀዋል። የጎንደር ገበሬ ግልብጥ ብሎ የፋኖን ህዝባዊ ትግል መቀላቀሉ ተሰምቷል። በዝርዝር አይተነዋል። የፋኖ ኃይሎች በድንቅ ኦፕሬሽንና የውጊያ ጥበብ በድንገት የደብረ ዘይት ከተማን ተቆጣጥረዋል። በስፋት ዳሰነዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አማራዬ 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 አማራዬ።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።
ነፍጠኛ ይለኛል መስሎት ያሳነሰኝ ጊዜን ተመክቶ፣ ነፍጠኛ ይለኛል መስሎት የሰደበኝ ጊዜን ተመክቶ፣ ነፍጤ እንዳስከበረው ታሪኬን ዘንግቶ።
ታላቅ የተቃውሞ ሰልፍ በሲኤንኤን እና በኤንፒአር የሚዲያ አውታሮች ጽሕፈት ቤት፣ ዋሽንግተን ዲሲ። ፋሽስቱና ጨፍጫፊው የአብይ አህመድ የብልጽግና አገዛዝ በመላው የአማራ ሕዝብ ላይ በድሮንና በከባድ መሳሪያዎች እየፈጸመ ያለውን አረመኔያዊ የዘር ማጽዳት ethnic cleansing፣ የዘር ማጥፋት genocide ለማውገዝና የሚገባውን የሚዲያ ሽፋን ለነፈጉት ለሲኤንኤን እና ለኤንፒአር የሚዲያ አውታሮች በንጹሐን የአማራ ወገኖቻችን ላይ በዘረኛውና አረመኔው አገዛዝ እየተፈጸመባቸው ያለውን የዘር ማጥፋት ጭፍጨፋ በአግባቡ ለዓለም አቀፍ ማህበረሰብ በመዘገብ ትኩረት እንዲቸራቸው ያደርጉ ዘንድ ለማሳሰብ የተጠራ ሰላማዊ ሰልፍ በመሆኑ በቦታው በመገኘት ከጎናችን በመቆም ለወገኖቻችን ድምፅ እንሆናቸው ዘንድ ለኢትዮጵያውያን ወገኖቻችን በሙሉ ጥሪያችንን በጥብቅ እናቀርባለን። ቦታ ሲኤንኤን፣ አድራሻ 820 First Street North East፣ ዋሽንግተን ዲሲ፣ zip code 20001፣ ቀን Wednesday, January 15 2025፣ ሰዓት ከ9 AM ጀምሮና በኤንፒአር አድራሻ 1111 North Capitol Street, North East, ዋሽንግተን ዲሲ፣ zip code 20002፣ በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
በደብረ ኤልያስ ወረዳ የሚገኘው የአገዛዙ ጦር በንጹሐን ላይ ከፍተኛ ወንጀል እየፈጸመ መሆኑ ተገለጸ። ለ16 ወራት በፋኖ ቁጥጥር ስር የነበረችውን የምስራቅ ጎጃሟን ደብረ ኤልያስ ከተማ የአገዛዙ ኃይል በርካታ ወታደሩን ገብሮና ከባድ መሳሪያ በህዝብ ላይ እያዘነበ መግባቱ ይታወቃል። ይህ ኃይል ወደ ከተማዋ ከገባ በኋላ አራት ጊዜ በክፍለ ጦር ደረጃ በተደረገ ውጊያም እጅግ ብዛት ያለው ኃይሉ ተመቶበታል። በዚህ የተበሳጨውና በየቀኑ በሚደረጉት የደፈጣ ውጊያዎች ረፍት ያጣው የብልጽግና ኃይል በደብረ ኤልያስ ከተማ ወጣቶች ላይ ከባድ ሰብአዊ ወንጀል እየፈጸመ እንደሚገኝ የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ ፋኖ ታደገ ይሁኔ ተናግሯል። የሚችሉትን አስገድደው የሳምንት ሚኒሻ ስልጠና በማለት ወደ ተግባር ሲገቡ፣ የተቀሩትን ነዋሪዎች ደግሞ ፋኖን ትመስላላችሁ በማለት የጥርጣሬ መንፈስ ብቻ ከሚሰሩበት የስራ ዘርፍ በመልቀም ወደ ደብረ ማርቆስ ማረሚያ ቤት አግዘዋቸዋል ብለዋል። ከእነዚህ አብዛኛዎቹ የብልጽግና ስርዓት በቃኝ፣ በአማራ ህዝብ ደም አልቀልድም፣ ህዝቤንም አላስገድልም ብለው የመንግስት ስራውን ትተው ከህዝባቸው ጎን ተሰልፈው የግል ኑሯቸውን ይኖሩ የነበሩ የመንግስት ሰራተኞችም ይገኙበታል ሲል ነው ቃል አቀባዩ የገለጸው። በደብረ ማርቆስ ማረሚያ ቤት ውስጥ ኢሰብአዊ ድርጊቶችና ግፎች እንደሚፈጸሙም አንስቷል። በዚህም ማንኛውም ታሳሪ ሽንት የሚሸናው በወር 100 ብር በመክፈል ነው። የሚጠጣም ሆነ የመታጠቢያም ውሃ በጀሪካን ከጉድጓድ ይገዛል። ዘመድ ማግኘት አይቻልም። ጦርነት በተቀሰቀሰ ቁጥር ምሽት 12 ሰዓት ጀምሮ እያንዳንዱ እስረኛ እየተጠራ የ4 ሰዓት መደበኛ ድብደባ ይደረግበታል ይላል ቃል አቀባዩ። አክሎም አጠቃላይ እስር ቤቱ የሚዘጋው ከቀኑ 10 ሰዓት ጀምሮ ነው። የእስር ቤት አሰራር የቆመው አብዮቱ ከተነሳ ጀምሮ ነው ብሏል። የፖሊስ ኃላፊዎችና አባላቶቹ በማረሚያ ቤቱ የታሰሩትን ሁሉ እግር ቶርች በማሰር ደብረ ማርቆስ ከተማ ላይ ጥይት በፈነዳ ቁጥር የቂም መወጫቸው እዚሁ እስር ቤት ያለው ታራሚ ነው። የአማራ ፋኖ ሸዋ እዝ የስያሜ ለውጥና የአመራር ሽግሽግ ማካሄዱን አሳወቀ። የአማራ ፋኖ በሸዋ በወቅታዊ ጉዳይ ላይ በሰጠው ድርጅታዊ መግለጫ ሁለተኛ ድርጅታዊ ጉባኤውን ለ14 ቀናት ሲያካሂድ መቆየቱን አሳውቀዋል። ጉባኤው በርካታ ነገሮች የተዳሰሱበት፣ በትግል ሂደት ወቅት የነበሩ ጥንካሬና ድክመቶች የተፈተሹበት፣ የተለያዩ ማሻሻያዎችና እርምቶች የተወሰዱበት ነው ብለዋል። ጉባኤው የአብይ ስርዓት በተፍረከረከበትና በተሸነፈበት እንዲሁም ሰርጎ ገብቶ የነበረው ኃይል ተነቅሎ በተጣለበትና በአንድነት መጓዝ በተጀመረበት የተደረገ መሆኑ ለየት ያደርገዋል ሲል ገልጿል። ይህን ተከትሎም ባለ 5 ነጥብ የአቋም መግለጫ አውጥቷል። በመግለጫውም ባለፉት 10 ወራት የፋኖ እንቅስቃሴ ምን ይመስል እንደነበር መገምገም፣ በትግል ሂደቱ በርካታ ድሎችን በተለያዩ ቦታዎች መመዝገባቸው፣ የአብይ አገዛዝ ሰራዊትን መደምሰሱ እንደ ግምገማ ተጠቅሷል። በሌላ በኩል ደግሞ ሊስተካከሉና ሊጎለብቱ የሚገቡ ነገሮችንም በስፋት በመወያየት የጋራ መግባባት ላይ ተደርሷል ብሏል። በተጨማሪም ድርጅቱ ከተመሰረተ ጀምሮ የነበረው የፋይናንስ እንቅስቃሴ ኦዲት ቀርቦ የተገመገመና በውስንነቶቹ ላይ የማስተካከያ አቅጣጫዎችም ተቀምጠዋል። የትግሉ አንዱ ማነቆና ፈተና የነበረው እንደ አማራ ያለ አንድነትና ህብረት ነው ያለው መግለጫው፣ አንደኛ በሴረኛው አገዛዝ መርዝ ተጠምቀው በሰረጉ አሊያም የራሳቸውን የመርዝ ተፈጥሮ ይዘውብን በተጠጉን ትግል ጠላፊዎችና የአማራን የህልውና ትግል ለፖለቲካ ትርፍ በሚፈልጉ ምክንያት የተፈጠረ ችግር ሲሆን፣ ሁለተኛው ደግሞ በውስጥ ባሉ አባላት የዋህነት አሊያም ባላቸው አነስተኛ ግንዛቤ ምክንያት የተፈጠረ ችግር ነው ሲል አብራርተዋል። በመሆኑም ይህንን ተግባር በአንክሮ የሚከታተልና ሂደቱን የሚያሳልጥ አንድ ግብረ ኃይል መቋቋሙን ድርጅቱ ገልጿል። ይህ ሁለተኛ መደበኛ ጉባኤ ለአሰራር እንዲያመች የመዋቅር ማሻሻያዎችን በመገምገም አጽድቋል። በዚሁ መሰረት የስያሜና ሎጎ ማሻሻያ ተደርጓል። የአማራ ፋኖ በሸዋ እዝ የሚለው ተቀይሮ የአማራ ፋኖ በሸዋ በሚል ተተክቷል። በሌላ በኩልም የድርጅቱ ጉዳይ፣ የድርጅቱ ጽህፈት ቤት፣ የአስተዳደር ጉዳዮች ብሎም የፍትህ መምሪያ በመዋቅር እንዲካተቱ ተደርገዋል። ከዚህ በተጨማሪ በጉባኤው የአመራር ሽግሽግና መተካካት ተካሂዷል። ከነበረው ግምገማ ውጤት በመነሳት ቀጣይ የሚጠበቅን ተግባርና ትግሉን ወደ መቋጫ ለማድረስ ከሚደረግ መራራ ትንቅንቅ አንጻር የሰው ኃይል ምደባ ተደርጓል። ዋናው መስፈርትም የግለሰቦች ብቃት፣ የትግል ታማኝነት፣ ቁርጠኝነት፣ ተነሳሽነት፣ ፍላጎትና ቀጠናዊ እይታዎች ነበሩ። በዚህ መሰረት ኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪ ሆኖ ቀጥሏል። ፋኖ መቶ አለቃ ልመንህ ሻውል ምክትል መሪ፣ ፋኖ ዳግማዊ አምደጽዮን የድርጅቱ ጽህፈት ቤት ኃላፊ፣ ፋኖ አሸናፊ ምንዳ የድርጅት ጉዳዮች ኃላፊ፣ ፋኖ ኢያሱ ሙልጌታ ምክትል ድርጅት ጉዳዮች ኃላፊ፣ ፋኖ ንጋቱ ይታፈሩ የፖለቲካ መምሪያ ኃላፊ፣ ፊታውራሪ ባዩ አለባቸው ወታደራዊ ዋና አዛዥ፣ ፋኖ አምሳ አለቃ ካሳ ጌታቸው ምክትል አዛዥ ለኦፕሬሽን፣ ፋኖ ንጉስ ደርብ ዘመቻ መምሪያ ኃላፊ ሆነው ተሹመዋል። የኃላፊነት ሽግሽግ የተደረገና አዲስ አመራሮች የተመደቡበትና የተቀረው በነበረበት ኃላፊነት የጸደቀበት ነው ሲልም ገልጿል። የአማራ ፋኖ በሸዋ በመልእክቱ በእኛ ላይ የደረሰው በደል በትግራይ ላይ ደርሷል፣ በኦሮሞም ላይ ደርሷል፣ በአዲስ አበባም ግፍ እየደረሰ ነው ብሏል። በመሆኑም ይህን አስተዳደር ለማስወገድ በጋራ እንታገል ብሏል። የጎንደር ገበሬ ግልብጥ ብሎ የፋኖን ህዝባዊ ትግል መቀላቀሉ ተሰማ። የብልጽግናው አገዛዝ በአማራ ህዝብ ላይ ይፋዊ ጦርነት ማወጁን ተከትሎ ከሊቅ እስከ ደቂቅ አማራ የተባለ ሁሉ ተነስቶበታል። አገዛዙ ከትምህርት ገበታው ያስተጓጎለው ተማሪ በእርሻ ቦታው ሳለ በድሮን የጨፈጨፈው ገበሬ ጤና ጣቢያውን ያወደመበት ከተሜ ለብልጽግናው አገዛዝ ያለው ጥላቻ ስር የሰደደ ነው። ይህ የአገዛዙ ጭፍጨፋና ግፍ ያማረረው የአማራ ህዝብ ባገኘው አጋጣሚ ሁሉ ስርዓቱን ከመታገል ወደ ኋላ እንደማይልም በይፋ አስመስክሯል። በደቡብ ጎንደር ላይ ያሉ አርሶ አደሮች ስለ ብልጽግናው አገዛዝና ስለ ፋኖ ትግል እጅግ በሳል የሆነ አስተያየት ሲሰጡ ተሰምተዋል። ይህን በታሪክ ታይቶ የማይታወቅ መሪንና አገዛዝን ለመታገል እድሜያችን ቢገፋም ወጥተን እንታገለዋለን ብለዋል አርሶ አደሮቹ። የ63 ዓመቱ ብርሃን አድማሱ በየዕለቱ ልጆቻችን ከሚገደሉ በማንነታችን ከምንሳደድ አንድ ግልብጥ ብለን ወጥተን ብንሞት ይሻለናል በሚል ለትግል ወጥቻለሁ ብለዋል።
እስካሁን መንግስት ቆይቷል። ደርግም ኃይለ ሥላሴም ቆይቷል። እንደ እነመለስም ያው ትንሽ ቆይቷል። እንደዚህ ያለም አይተንም አናውቅም። እንደዚህ ያለም አይተንም አናውቅም። እንደው ዝም ብለን ገጥመን አንድ የሴት ወንድ ብናልቅ ይሻላል። ዝም ብሎ ልጆቻችን በየመንገዱ መታረር ነው፣ በመኪና ቢሄዱ መሞት ነው። እስበሳችን ያው ግን በራሳችን ያበጀነው ነገር አለ። ግማሻችን መቼም አማራ ገንዘብ ወዳድ ሆነን ነው በገንዘብ እየተለወጥን አንድ አንሆን ብለን እንጂ ክርክም ብለን ማዳበሪያ የለ ምን የለ ክርክም ብለን ብንሞት ይሻል ነበር ገጥመን እንጂ ሰውየውን እኔ ለመጨረሻ አልወደውም። እንዲያው አቅም ባገኝ አብሬ ከወንድሞቼ ጋር እሞታለሁ ብዬ ነው የተሰለፍኩት እንዳልፈልገው እና በገንዘብ ብቻ የኛ አንድነት እንዲያው ቅድም እንኳን መቼም እንዲህ ወደ ገበሬው ምናምን ሲሉ እኔ ደስተኛ ነኝ፣ ደስ ብሎኛል። እስካሁንም እየሸላለምን በአቅማችን አለና ልጃችን ወንድማችን ብቻ ገበሬው ጠብቆ ይሄድ እንጂ እኛ እንሞታለን ብዬ ነው ለራሴ እሞታለሁ ብዬ ነው የማስበው። መንግስትነቱን አልፈልገውም ራሴ ተመጨረሻው እስካሁን እያየነ ቆይተናል። አሁን ዝም ብሎ በገንዘብ እያታለለ እስፈሳችን ያሁዲ መጥፎቹ እኛ በገንዘብ ስሱነት እየተቀበሉ ይገጥማሉ እንጂ ወንድሞቻቸው ጋር ነገ ማለቃቸው ላይ ቀር እናገጥማለን። መጨረሻ እኔ መንግስትነቱን እሱን አልፈልግም።
አርሶ አደር ቢሆን ታደሰ በበኩላቸው ፈጽሞ አገዛዙንም ሆነ መሪውን አንወደውም ሲሉ ተደምጠዋል። አርሶ አደር አለኸኝ ብርሃን ደግሞ ይህ አገዛዝ አይሆነንም ያለ ሲሆን በሰላም ይልቀቅልን ሲልም ጠይቋል።
ይወዱኛል አይወዱም የሚነግረው ሰው ካገኘ አንወደውም አንወደውም በለቀቀልን ልቃስ ዝም ብሎ ቢት ሰው ባላፋጀ እንጂ እኔ በአቅሜ በዚችው አቅሜን ባይሆንልኝም አቅሜን አሟጥጬ እታገላለሁ። በገንዘብ ጉልበቱ እንኳን እያየሁ ነው እንግዲህ መቼም
ብዙም መናገር አልችልም፣ ግን ለመውጣት እንትን ያለኝ ያው እንግዲህ በእኔም በአቅሜ ብዙ ነገር አሳልፌያለሁ። ያው በልጅነትም እንግዲህ ደግሞ ወደ ትልቅነትም እየደረስኩ ነኝ። ካደርግም ሀያ መለስ ቸክቶ ሀደግም ቆይቻለሁ። መቼም ብዙም አሳልፈዋል እንግዲህ ሳገለግል ቆይቻለሁ። ምንሻ ምናምን እየሆነ እና ቆይቻለሁ። አሁንም ይሄ ሰውዬ ዝም ብሎ ጫና ነው የሚሰራብን፣ ጫና ነው ያደረገብን። አይሆነንም፣ አያስተዳድረንም። እንግዲህ ዝም ብሎ በሰላም ቢለቅልን ይሻለናል።
ግማሹ ያስከብራል። የኛ አማራ ክልል በያሉበት ያርዳል፣ በያሉበት ያፈርሳል። የአዲስ አበባን ቤት ግንብ ያፈርሳል። አሉ ልጁ አዲስ አበባ በቀደም ሲያፈርስ ነው ያደረው። ምን ቀን ነውና ወደ 10 ቤት ተፈረሰ። አሁን በስልክ እና አማራውን ክልል ስላልፈለገ ሊፈጅ ስለተሰለፈ አንጠጋም ብለን ተው እና እንግዲህ ዝም አጉል ጠጠፍ ላያዋጣው ነገር ዝም ብሎ ቢያምን ዝም ብሎ ቢለቅልን ይሻላል እንጂ እኛ ለነሱ እኛም ብናረጅ ልጆቻችን ይተካሉ። ባለን አቅም ሲሆን እንዋጋለን፣ እንዘልቃለን። አሁን ቀደም ዘልቀናል እና ሁላ ያዋጣው ነገር ዝም ብሎ ሰው ባያስፈጅ ጥሩ።
መቅደላ ወረዳ ውስጥ የምትገኘው ደብረ ዘይት ከተማ በሼህ ሁሴን ጅብሪል ብርጌድ ቁጥጥር ስር መግባቱ ተገለጸ። በደቡብ ወሎ ዞን መቅደላ ወረዳ ውስጥ የሚንቀሳቀሰው የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ ትናንት ጥር 2 2017 ዓ.ም አመሻሽ ጀምሮ በሰራው ድንገተኛ ኦፕሬሽን ደብረ ዘይት ከተማን ተቆጣጥሮ በአገዛዙ ጦር ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሱ ታውቋል። በምሽቱ ኦፕሬሽን ጥምር ጦር ከምሽጎቹ ተነቅሎ የተመታው ተመቶ ቀሪው እዚህ ገባ በዚያ ወጣ ሳይባል ድምጥምጡ መጥፋቱን ነው ብርጌዱ ያስታወቀው። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ በምሽት በሰራ ኦፕሬሽን ትጥቅ ጭምር መማረኩ ታውቋል። በኦፕሬሽኑ ጠላት ምን ያክል ኃይል እንደተመታበት ለማረጋገጥ ባይቻልም ጉዳቱ የከፋ ስለመሆኑ ማረጋገጫ መኖሩ እየተገለጸ ነው። በፋኖ በለጠ ምትክ የሚመራው ሼህ ሁሴን ጅብሪል ብርጌድ የደብረ ዘይቱን ኦፕሬሽን የሰራው የአገዛዙን ኃይል ለማሳሳት ተተኳሽ እንዲሁም ትጥቅ ለመቀበል የውጊያ እቅዱን ለማበላሸት ተረጋግቶ እንዳይቀመጥ እረፍት በመንሳት ተሰላችቶ እንዲበተን እጁንም እንዲሰጥ ለማድረግ ስለነበር ኦፕሬሽኑ በስኬት ተጠናቋል ብሏል። በሌላ በኩል የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ከአማራ ፋኖ በጎጃም ምክትል ዘመቻ መሪ መቶ አለቃ ማርቆስ አሞኜና ከአማራ ፋኖ በጎጃም ምክትል ቀጠናዊ ትስስር ኃላፊ አርበኛ አዲሱ ፈጠነ ጋር ተወያይተዋል። በውይይቱ የአማራ ፋኖ በጎጃም እስካሁን በአገዛዙ ላይ እያሳረፈው የሚገኘውን ጠንካራ የዘመቻ በትር አጠናክሮ እንዲቀጥልና ከሌሎች የፋኖ አደረጃጀቶች ጋር ጠንካራ የቀጠናዊ ትስስር ስራ እንዲሰራ የሚል ጠንከር ያለ የጋራ አቅጣጫ ተቀምጧል። ይህ በእንዲህ እንዳለ አገዛዙ በምስራቅ ወለጋ ዞን ኪረሙ ወረዳ ለወለጋ አማራ እየታገሉ ያሉትን እነ ሻለቃ ሀብታሙ ጥላሁንን ይዛለው በሚል ከህዝቡ ቁጥር በላይ ወታደር ማስገባቱ ተገልጿል። ይህን የአገዛዙን ጦር የሚመሩትና የሚጠቀሙት ደግሞ ወዳደር የአማራ ሚሊሻ መሆናቸው ቁጣን ቀስቅሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።